በዚህ ቪዲዮ የኢትዮጵያ ባንኮችን ከቴሌግራም wallet ጋር እንዴት link እንደምናደርግና ክሪፕቶ ከረንሲዎችን ማለትም USDT፣ ቢትኮይን፣ Dogs እና ሌሎችን እንዴት መሸጥና መለወጥ እንደምንችል፣ የራሳችንንም የመሸጫ price እንዴት ማስቀመጥ እንደምንችል አሳያችኋለሁ። ቪዲዮውን like እና ቻናሉን subscribe በማድረግ እስከ መጨረሻው ድረስ ተከታተሉ። በቀጥታ ወደ ቪዲዮ ቴሌግራም ላይ እንገባለን። ከዛ wallet የሚለው click እናደርጋለን። Profile ኣችን ወደ ታች ላይ wallet የሚል አለ፣ click እናደርጋለን። ከዛ wallet ኣችን verify ማድረግ ይጠበቅብናል። ብዙ የ verification step ኦች አሉ። Just እናንተ recovery email ካደረጋችሁ በቂ ነው። ነገር ግን more of advanced እያደረጋችሁ ስትሄዱ national ID እና ፓስፖርት ይጠይቃችኋል። እሱ advanced verification stage ላይ ስትደርሱ ነው። ከዛ ለማንኛውም just recovery email ካስገባችሁ በቂ ነው። Verified መሆን ይቻላል። ከዛ የኢትዮጵያ ባንኮችን link ለማድረግ P2P market የሚለውን click ታደርጋላችሁ። P2P ላይ buy sell የሚል አለ። Already buy እና sell የምታደርጉት ነው። እናንተ my ads፣ manage ads and payment method የሚል አለ። ከዛ payment setting የሚል አለ። ከዛ ላይ add payment method ትሉታላችሁ። Add payment method፣ ከዛ በኋላ ከነዚህ ውስጥ መርጣችሁ payment method ኣችሁን add ታደርጋላችሁ ማለት ነው። Commercial Bank of Ethiopia አለ፣ ቴሌ ብር አለ፣ አቢሲኒያ ባንክ አለ፣ አዋሽ ባንክ አለ፣ ዳሽን ባንክ አለ፣ እንዲሁም ደግሞ የሳፋሪኮም ኤምፔሳ ኢትዮጵያ አለ ማለት ነው። ከዚህ ውስጥ መርጣችሁ payment method add ማድረግ ትችላላችሁ ማለት ነው። ይሄ already በኢትዮጵያ ብር ስትገዛዙ ነው። ነገር ግን በ USDT ስታደርጉት ደግሞ አሁንም ሌላ ነው የሚሆነው ማለት ነው። በአረብ ኤሚሬትስም ስታደርጉት፣ በድርሃምም ስታደርጉት ሌላ account ነው የሚኖረው ማለት ነው። እንደየሀገሪቱ ይወሰናል ማለት ነው። እኛ already በኢትዮጵያ ብር ስለሆነ የኢትዮጵያ ባንኮችን ነው የሚያስቀምጥልን ማለት ነው። ለምሳሌ እኔ የቴሌ ብርን add ላርግ፣ ቴሌ ብር ይላል። ከዛ account card number or phone number ይላል። ስልካችን እናስገባለን። ከዛ add payment method ትሉታላችሁ። Add payment method ካላችሁ በኋላ ይሄ payment method እርግጠኛ ናችሁ የእናንተ ነው ወይ ወይም ደግሞ በእናንተ ስም ነው ወይ የተከፈተው፣ wallet ኡ ላይ በሞላችሁት ስም ነው ወይ የተከፈተው የሚለውን እርግጠኛ እንድትሆኑ ይጠይቃችኋል። ከዛ confirm ታደርጉታላችሁ። Confirm ትሉታላችሁ። Add ሁኖ ታገኙታላችሁ ማለት ነው። በተመሳሳይ መልኩ ሌሎች ባንኮችንም ለምሳሌ አቢሲኒያ ባንክን add ማድረግ ትችላላችሁ። የራሳችሁን account፣ የአቢሲኒያ account add payment method ማድረግ ትችላላችሁ ማለት ነው። ስለዚህ እናንተ ትክክለኛ የሆነ የአቢሲኒያ ባንክ account ነው የምታስገቡት። ከዛ በአቢሲኒያ ስትሻሻጡ ይሄን account አይቶ buyer ኡ ይሄን account አይቶ ነው ወደዚህ account የሚያስገባው ማለት ነው። ሌላ ደግሞ crypto ዎችን ለመግዛትና ለመሸጥ buy እና sell የሚል አለ። ለመግዛትና ለመሸጥ ከፈለጋችሁ just home ላይ ትገባላችሁ። Wallet ላይ home ላይ ትገባላችሁ። ከዛ P2P market የሚለውን click ታደርጋላችሁ። ከዛ buy እና sell ታደርጉታላችሁ ማለት ነው። USDT ካልሆነ የምትሸጡት ደግሞ ለምሳሌ Dogs ከሆነ Dogs ን ወደ USDT exchange ማድረግ አለባችሁ። ከዛ exchange ካደረጋችሁ በኋላ፣ ወደ USDT exchange ከሆነ በኋላ sell ብላችሁ ትሸጣላችሁ። ከዛ እዚህ ጋር ብዙ ገዢዎች አሉ። ለምሳሌ በ90 ብር እገዛለሁ የሚል አለ፣ በ100 ብር እገዛለሁ የሚል አለ፣ በ90 ብር፣ በ88 ብር እገዛለሁ የሚል አለ። ከነዛ ውስጥ መርጣችሁ ትሸጣላችሁ ማለት የተሻለ ነው ብላችሁ የምታስቡ trust level ኡን አይታችሁ፣ payment method ዋጋውን አይታችሁ ትሸጡለታላችሁ ማለት ነው። ነገር ግን ይሄ 88 ብር ወይም 84 ብር ገበያውን አይመጥንም፣ እኔ በ120 ብር ነው መሸጥ የምፈልገው ካላችሁ የራሳችሁን ad create ማድረግ ትችላላችሁ። Create ለማድረግ ደግሞ እዚህ ጋር create ads የሚል አለ። ከዛ sell የምታደርጉት USDT ነው። Currency ደግሞ በኢትዮጵያ ብር ነው የሚከፈላችሁ። Price type የሚለውን fixed ከሆነ fixed ትሉታላችሁ። ከዛ fixed price ኡን 120 ብር ነው እኔ መሸጥ የምፈልገው ብላችሁ 120 ብር ታደርጉታላችሁ። Market price ኡ 111 ብር ነው ይላል እና USDT ከ5 USDT ጀምሮ ትችላላችሁ ይላል። እናንተ እዚህ ጋር ያላችሁን ታስገባላችሁ ማለት ነው። ከዛ continue ብላችሁ create ad ትሉታላችሁ። ከዛ በ120 ብር የሚገዛ ሲገኝ እናንተ ማስታወቂያ notification ይደርሳችኋል። ከዛ በኋላ መሸጥ ትችላላችሁ ማለት ነው። ነገር ግን market ኡ ላይ ባሉ buyer ኦች እና seller ኦች መሻሻጥ እና መገበያየት ከፈለጋችሁ መምረጥ ትችላላችሁ፣ ወይም የራሳችሁን ad ማድረግ ትችላላችሁ ማለት ነው።